السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ውርጌሳ ላይ የተፈጠረው በጣም የሚያሳዝን ልብ የሚሰብር ሁኔታ ሁላችንም አስደንግጦናል፣ ሁላችንም አሳዝኖናል። በተለይ ደግሞ እንደኔ ዛሬ የደነገጣል ብዬ አላስብም። ውስጤ ራሱ ከፍራቻ የተነሳ ወላሂ ገበያ ሂጄ ራሱ በቃ እምገዛውን ራሱ ምን እንደምገዛ በጣም ግራ ገባኝ። ከዛ በቃ የምገዛውን ትቼ የማልገዛውን ገዝቼ ሁላ ወደ ቤቴ የተመለስኩት። ሱብሃንአላህ በጣም ነው የሚያሳዝነው፣ በጣም ነው ልብ የሚሰብረው። ያው የመኪና አደጋው የተፈጠረው ወደ ማርያም አካባቢ በጎሎ ማለት ነው። ጎሎን አለፍ ብሎ ወደ ማርያም ሲገባ ነው መኪናው፣ ባስ ነው። ከወላይታ አካባቢ ነው የመጡት ሰዎቹ እዛ ያሉት፣ ከሌላም ሀገር የመጡ ሊኖሩ ይችላሉ። እና መኪናው እንደዚህ በቃ ባሱ ወደ ላይ፣ እግሩ ወደ ላይ፣ እንትኑ ወደ ታች ሆነ፣ ተገለበጠ በቃ ሙሉ በሙሉ። ከዛ በቃ እግሩ ያልተቆረጠ የለም፣ እንትን ያለ በጣም ከባድ ቁስል የደረሰባቸው ሞልተዋል። ግን በጣም የሚያሳዝነው የ5 ዓመት ልጅ ተቆራርጦ በጣም በሚዘገንን ሁኔታ ህይወቱ አለፈ። እጁ ለብቻ፣ ቅንጭላቱ ለብቻ፣ በቃ አካሉ ለብቻ ሶስት ቦታ ተቆራርጦ እኔ ምን እንደምላችሁ አላቅም። ወላሂ ልጁስ አላህ ከዛ ሀገር ከወላይታ ከሚባለው ሀገር ነው የመጣው። ከዛ ሀገር እንግዲህ መተህ እዚህ ነው የምትሞተው፣ በቃ ሩሁ የሚወጣው እዚህ ነው፣ የምትቀበረው እዚህ ነው ብሎ አላህ ስለጻፈው እዚህ ቦታ አደረሰው። ሱብሃንአላህ። እኛ ሰዎች ግን በጣም ብዙ ነገር እናስባለን። ግን መቼ ነው የምንሞተው፣ ሞት ወደ እኛ ይመጣል ብለን አስበንና ተጨንቀን አናቅም። ሁላችንም የምንሮጠው በቃ ለዱንያ ነው የምንሮጠው፣ ለዱንያ ነው የምንሮጠው። እኔ በቃ እንደዚህ አይነት አደጋ ሲፈጠር ነው ወደ ራሳችሁ አንዳንድ ጊዜ የምትመለሱት። እና ይሄ አደጋ ሲፈጠር ያ አላህ በቃ ከቤታችሁ ወጥታችሁ የሆነ መንገድ ደርሼ እመጣለሁ ብላችሁ እንግዲህ ሴትየዋ እናትየዋ ልጇን ለቤተሰብ ለማሳየት ነው ይዛ እየሄደች ያለችው ማለት ነው። ወደ ሰቆጣ አካባቢ ነው አገሯ፣ ወደዛ እየወሰደችው ነው ከወላይታ አካባቢ ይዛው መታ ማለት ነው። እና ያው እንግዲህ ሞተባት መንገድ ላይ። ሌላው ደግሞ ሳላደንቅና ሳላመሰግን እማላልፈው ህዝብ የውርጌሳ ህዝብ በቃ ለተቸገረ የሚረዳ፣ በቃ የማያውቀው ቦታ ከሌላ ቦታ መጥቶ ጸጉረ ልውጥ መጥቶ እንኳን የሆነ ነገር ቢደርስበት የውርጌሳ ህዝብ እንዴት እንደሚተባበር ወላሂ ባለው ድህነቱን ይዞ እኔ እንጃ ያለውን ትብብር ልነግራችሁ አልችልም። በጣም በተደጋጋሚ ብዙ ነገሮችን አይቻለሁኝ። ከዚህ በፊት አንድ ጊዜ እንደዚሁ ሊሆነች ልጅ ሞታ ተገኝታ እኛ ጋር፣ ከዛ በቃ ህዝቡ እንዳለ ገንዘቡን አውጥቶ ሳጥን ገዝቶ የተለያዩ ነገሮችን ገንዘብ አዋጥቶ ሬሳዋ ወደ ሀገሯ እንዲሄድ አድርገዋል። እኔ ልጅ እያለሁኝ ወደ ሳውዲ እንኳን ሳልሄድ ማለት ነው የማስታውሰው። እና የውርጌሳ ህዝብ በጣም ነው ሊመሰገን የሚገባው፣ ሊደነቅ የሚገባው ህዝብ ነው። እኔ ሱብሃነላህ ወላሂ በጣም በተደጋጋሚ ብዙ ነገሮች ላይ እያየሁኝ ነው የወጣቱን ትብብር ማለት ነው። እና የዛሬውንም እንግዲህ የዚህ የ5 ዓመት ልጅ ሞት በቃ የተቻለውን ህዝቡ አዋጥቶ ሬሳው እንዲስተካከል ከፈን ምናምን ሁሉ ነገር ተገዛዝቶ ልጁ እንዲቀበር ተደረገ ማለት ነው። እናቲቱን የሚያጽናና ሰው ብታዩ በቃ የውርጌሳ ህዝብ ሙሉ ነው አልቅሶ ልጁን የቀበረው ማለት ነው። እና በጣም የሚመሰገን ህዝብ ነው። እኔ በጣም ነው የተደነቅኩት ብዙ ጊዜ በሚደረጉ ነገሮች ማለት ነው። እና ዛሬ አልሐምዱሊላህ እድሉን አግኝቼ ስለ ውርጌሳ ወጣቶች አወራሁኝ። የሆነ ነገር ቢያጋጥማቸው፣ የሆነ ችግር ቢያጋጥመው የውርጌሳ ወጣት ነገ እኛ ልንረዳቸው የሚገባ በቃ የሌላ ሀገር ነዋሪዎች ይህንን ትሁትነታቸውን ይህንን ደግነታቸውን በቃ ማወቅ አለበት። ነገ የሆነ ችግር ቢያጋጥመው ይሄ ወጣት በቃ ትናንት እኮ እንደዚህ አድርጎ ነበረ፣ ትናንት በቃ የማያውቀውን ሰው የማያውቀውን ከሌላ ሀገር የመጣን ሰው ተባብሮ እንደዚህ አድርጎ ነበር ተብሎ መታወቅ አለበት ብዬ አስባለሁኝ በራሴ ማለት ነው። እና ያው ነገሮች በጣም የሚያሳዝኑ ቢሆኑም በአንድ በኩልም እንደዚህ የውርጌሳ ወጣቶች በጣም አስደስተውኛል። በጣም ነው ደስ የሚሉት ትብብራቸው፣ ሁሉ ነገራቸው በቃ ሰውን በሰውነቱ ብቻ እንደራሳቸው አድርገው አስበው ይህን ሁሉ ነገር ማድረጋቸው እኔ ቃላት የለኝም። እና እናንተም አመስግኑልኝ። ለእናቲቱም መጽናናትን እንመኛለን። እንደዚህ አይነት አጋጣሚዎች በጣም ነው ልብ የሚሰብሩት። እንግዲህ ልጄን ለቤተሰቦች አሳያለሁኝ እያለች እየተጓዘች ባለችበት ሰዓት ልጇን ማጣቷ በጣም በጣም አይደለም የእሷን የኛ ልብ ሁላ ተሰብሯል። በጣም አዝነናል። እንደ ሰውነት በጣም ነው የሚያሳዝነው፣ በጣም ነው የሚሰብረው። ገና የ5 ዓመት ልጅ እንግዲህ አያቶቹ ጋር እየሄደ በጉጉት እደርሳለሁኝ በማለት አላህ ከወሰነበት ቦታ ግን ህይወቱ አለፈ። እዚህ ትቀራለህ ያለው ቦታ አላህ አስቀረው ማለት ነው። እና ነገ እኛም የት እንደምንሞት የት እንደምንቀበር አናቅም። ወላሂ አንዳንድ ጊዜ ወደ ራሳችን እንደዚህ አይነት ነገር ሲያጋጥሙ ወደ ራሳችን መመለሱ በጣም ጥሩ ነው። ለእኛ ይጠቅመናል፣ እንድንመለስ፣ እንድንጸጸት፣ እንድንገሰጽ፣ ተውበት እንድናደርግ ይረዳናል። እንደዚህ አይነት አጋጣሚዎች እኛን ካልመለሱን ምን ሊመልሰን ይችላል? በጣም ከባድ ነው ሁኔታው። እዚህ ቦታ ላይ ሆናችሁ ብታዩት እኔ እንጃ በጣም ነው የሚዘገን ነው ማለት ነው። በተለይ አንዳንድ ጊዜ የህፃን ልጅ ሞት በጣም ከባድ ነው። ታመው እንኳን እንደዚህ ሲሞቱ አይደለም ድንገት እያወራችሁ ስታጡት ማለት ነው። እና በጣም ከባድ ነው። ለእናቲቱ መጽናናትን እመኛለሁኝ። እንደነገርኳችሁ ለወርጌሳ ወጣትም በጣም ምስጋና ትልቅ ክብር አለኝ። እናንተም የኔ ቤተሰቦች የኔ የሚዲያ ተከታዮች እንዲታውቁልኝ የሚገባው ነገር ይሄ ነው። በጣም ብዙ ነገሮችን አይቻለሁኝ። የዛሬው ደግሞ በጣም ለየት ለየት ያለ ነገር ነው እና አመስግኑልኝ፣ አክብሩልኝ። ሙሉ የወርጌሳ ህዝብ ልቡ ተሰብሮ በጣም ደንግጦ የዋለበት ቀን ነው ዛሬ። እንደሚታወቀው ደግሞ ማክሰኞ ቀን ገበያ ቀን ነው። ጠዋት ላይ ነው ይሄ ነገር የተፈጠረው። ውሎውን ሰው በቃ ተረብሾ ነው የዋለው። በቃ ገበያ ላይ እንደውም ሌላ ወሬ የለም ሲጀመር፣ በቃ እንዳለ ሰው በቃ በፍርሃት ነው ሲያወራ የዋለው። እንደዚህ አይነት ነገር ውርጌሳ ላይ እንግዲህ ካጋጠመ በጣም ረጅም ዓመታት ሆኖታል። እንደዚህ አይነት የመኪና አደጋ አጋጥሞ አያውቅም ነበረ። አላህ ይጠብቀን፣ ቤተሰቦቻችንም አላህ ይጠብቅልን፣ ልጆቻችን አላህ ይጠብቅልን። በተለይ ስደት ዓለም ላይ ሆናችሁ ቤተሰቦቻችሁን ናፍቃችሁ ላላችሁ አላህ ይጠብቅላችሁ ቤተሰቦቻችሁን። ተለያይቶ መቅረት በጣም ከባድ ነው። እናንተንም አላህ ይጠብቃችሁ። ወጥቶ ከመቅረት አላህ ይጠብቀን ሁላችንም። የሚገርማችሁ ነገር የቀረጽኩት ሁላ ቪዲዮ ነበረኝ አላስተካከልኩትም። ዛሬ ሱብሃንአላህ የምሰራውንም አላቀውም የምበላውንም አላቀውም። በቃ ብቻ ተረብሼ ነው የዋልኩት እና ቪዲዮ ራሱ አስተካክዬ አልለቀቅኩም። እና በዚሁ እንግዲህ አንዳንድ ነገሮችን አስታወስኳችሁ። አላህ ሰላማችሁን ያብዛው። አገራችንም አላህ ሰላሟን ምልስ ያደርግላት። አላህ ይጠብቃችሁ በያላችሁበት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።